السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ አዲስ ለሆናችሁ እንኳን ደህና መጣችሁ ቤተሰብ ሁኑ በአክብሮት ጋብዛለሁኝ። ለነባሮችም like እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። በመቀጠል ዛሬም በአዲስ ርዕስ መጥቻለሁኝ። እሱም ትናንትና ፋፊ ማኛ አንድ ቪዲዮ ለቃለች። ምክራችሁን እፈልጋለሁኝ፣ ሽምግልናም ስለ ሽምግልናም አብርታለኝ። መጀመሪያ ግን ስለ ምክራችሁ አካፍሉኝ ስላለችው ትንሽ አንዳንድ ነገር ለማለት እወዳለሁኝ። እሱም ምንድነው፣ ፋፊ ቢያንስ ሀሳብ የመርሳት ችግር አለብኝ፣ ከ2 ዓመት ወዲህ የመጣ ነገር ነው ይሄ ነገር ብላለች። ሁላችንም ሰው ሀገር ላይ ስደት ያለን ሰዎች ጭንቀት እናበዛለን፣ ሀሳብ እናበዛለን። ይሄን አድርገ ነው፣ ይሄን ባረገው፣ ይሄን እያል እናስባለን። በተለይ ደግሞ ልጆች ጋር ስንሆን፣ በዛ ላይ ደግሞ አንቺ ልጅ ጋር ነሽ፣ ከልጅ ጋር ስትታገዩ ትያለሽ፣ እንዲሁም ከማዳም ቤት ስትታገዩ ትያለሽ። ይሄ የመርሳት ችግር የሚመጣ አብዛኛውን ጊዜ በጭንቀት፣ በሀሳብ፣ ሀሳብ በምታበዥበት ጊዜ ያንን ያሰብሽውን ትረሻለሽ፣ ሌላ ሀሳብ ስትጨመሪ እና ከመጨነቅ ከማሰብ የመጣ ይመስለኛል፣ እንደ ራሴ ማለት ነው። ራሴ ያለውበት ስለሆነ ያን ያክል እንዳንቺ ብዙም የመርሳት እንትን ባይኖረኝም ያው ግን ስትጨንቂ አሁን እኔ እዚህ ጋር የሆነ ሀሳብ አስቤ አስቤ ተጨንቄ ተጨንቄ ሴትዮዬ ስታዘኝ የሆነ ነገር ረሳና ወይም ደግሞ ሱቅ ልካኝ የታዘዝኩትን ሳልገዛ እመጣለሁ አንዳንድ ጊዜ ማለት ነው። እና ምን ሆነሽ ነው ይሄን ረስተሽ መጣሽ ትለኛለች እና አልገዛሁትም ረስቼው መጣሁ እላታለሁኝ። እና የዛን ሰዓት እነሱ ወደ ሌላ ነው አሁን የኔ ሴትዮ በቃ ባልሽ ትዝ ብሎሽ ነው፣ ልጅሽ ትዝ ብላሽ ነው ነው የምትለኝ። ነገር ግን እኛ ሰዎች እዚህ ላይ ስደት ላይ ስንኖር ብዙ ነገሮች እኛን የሚያጨናንቁን ነገሮች አሉ። ብዙ ነገሮች ሀሳብ የሚያስገቡን ነገሮች አለ። በዛ የተነሳ ነው የመርሳት እንትን የሚመጣብሽ ማለት እና ያለሽን ነገር እንትን ለማለት ሞክሪ። ምሳሌ የሆነ ነገር በጣም ስራ ይበዛብሽ ከሆነ፣ ምሳሌ ስራ ስልሽ social media በብዛት ስትጠቀሚ ብቻ የሆነ ነገር አመቻችተሽ ለራስሽ ጊዜ ስጪ። ጊዜ ሳትሰጪ ሲቀር፣ እረፍት ሳይኖርሽ ሲቀር፣ በምተኝበት ሰዓት ሌላ ነገር፣ ሀታ የመኝታ ሰዓትሽ ራሱ ከተዛባ ትክክል አትሆኝም፣ አእምሮሽ ትክክል አይሆንም። እና የምተኝበትን ሰዓት አስተካክሊ። እንዲሁም ደግሞ የሆነ social media የምታበዢ ከሆነ ያን የ social media ምሳሌ YouTube እሰራለሁ ብለሽ ደግሞ እንደገና WhatsApp ትምህርት ሊሆን ይችላል ምናምን ሊሆን ይችላል። እቤት ውስጥ ስራ አለ። ከዚህ ጋር ልጅ ጋር ነሽ። ከዚህ ጋር ደግሞ ሌላ ሀሳብ ሊኖርሽ ይችላል እና ያንን በትንሹ ለራስሽ ቦታ ስጭና፣ እያላበኝ ነው፣ ሙከይፍ አልከፈትኩም፣ እና ለራስሽ ቦታ ስጪ፣ ደግሞ ለራስሽ ጊዜ ስጪ፣ ትንሽ እረፍት አድርጊ። ሁሌም አትጨናነቂ። ያኔ ሰው ሆኖ የማይጨናነቅ የለም። ወደሽውም ሳይሆን ሳትወጅም በግዱ ሀሳብ ይመጣብሻል። ያን ሀሳብሽን ግን በልኩ አድርጊው፣ ትንሽ ቀነስ አድርጊ፣ አትጨናነቂ። በትንሽ በትልቁ ይሄ ሳይሆን ይሄ ሲሆን ብለሽ አትጨናነቂ እላለሁኝ። እና ትንሽ የእሷን ቪዲዮ እንሰማለን።
ቪዲዮ ከቻላችሁ እስከ መጨረሻው አዳምጣችሁ መፍትሄ ያላችሁ የምታውቁ እና comment ላይ ብታስቀምጡልኝ ደስ ይለኛል። እስከ መጨረሻው በመስማት ማለት ነው። እሱም እንግዲህ እኔ ከ2 አመት ወደዚህ አንዳንድ ነገሮች በራሴ ላይ እየተፈጠሩ ነው። ከምንና እንዴት እንደሆነ ብዙም እውቀቱ ባይኖረኝም እና ለነዛ ነገሮች መፍትሄ ይሆናል ብዬ እስካሁን ድረስ ያገኘሁት ነገር ከራሴ ጋር አስቤ ከራሴ ጋር ተማክሬ ያሰብኩትን ነገር ለእናንተም ሊያካፍላችሁ ነው። እንግዲህ ይሄ ነገር ትክክል ነኝ አይደለሁም አላቅም። እንግዲህ ከአንድ ሰው እናንተም ጋር እንደ ቤተሰብ ተማክሬ የማደርገው ነገር የተሻለ ነው። ያው ታውቃላችሁ በሰው ሀገር ስትኖሩ ብዙ የምታማክሩት ሰው የለም። ቤተሰቦቻችንን በርቀት ናቸው እና አንድ ነገር ስትሏቸው እሳቸው ይባስ ይጨነቃሉ፣ ያስባሉ በማለት ለእናንተ ላማክራችሁ ወሰንኩ ማለት ነው። እሱም እዚህ አሁን አለሁበት ስራዬ ከገባሁኝ 2 ዓመት አለፈኝ።
ነገር ግን በዚህ በ2 ዓመት ውስጥ በፊት የሌሉ ባህሪዎች፣ ድሮ ያልነበሩ ባህሪዎች ዛሬ ላይ ግን እንደ አዲስ እየተፈጠሩ ያሉ ነገሮች አሉ እና እሱን ነገር ከእናንተ ጋር አማክራችሁ መፍትሄም ካላችሁ እንዲሁም ደግሞ እኔ የወሰንኳቸው ውሳኔዎች አሉ ለዚህ መፍትሄ ይሆናሉ ብዬ ማለት ነው። እሱም ዋነኛው የመርሳት ችግር ከሰዎች ጋር በጣም እያቀያየመኝ ያለው ነገር ለሰዎች ብቻ ሳይሆን ለአሰሪዎች ብቻ ሳይሆን ለራሴም በጣም እያስፈራኝ ያለው ነገር መርሳት ነው። መርሳት በዚህ 2 ዓመት የመጣብኝ ባህሪ እንጂ ድሮ ምንም ነገር እንኳን የሰራሁትን ነገር ልረሳ፣ ልሰራ ያሰብኩትን ነገር ራሱ ብረሳ ውስጤ ቅርቅር ይለኛል። ጭራሽ ሊረሳኝ አይችልም። አንድ ነገር ካቀርኩ ያንን ነገር ካላደረግኩ ውስጤ ሰላም አያገኝም። ዛሬ ላይ ግን በጣም በቃ እሳት ላይ የሆነ ነገር ጥጄ ከመጥባህ ከወጣሁኝ ያ ነገር ፈልቶ አልቆ ነው የማገኘው። ከትናንትና ወደዛ እንትን ልብስ ላጥብ ማሽን ውስጥ ውሃ ከፍቼ ወላሂ ማታ ከፍቼው ከእንቅልፌ ስነሳ ነው ውሃው ተከፍቶ ያገኘሁት እና ከሰዎች ጋር ተቃይሜ ያለው ከሰዎች ጋር መቃየም ብቻ ሳይሆን ለራሴ በጣም ያስደነገጠኝ ነገር ነው ማለት ነው። እና ይሄ ነገር ደግሞ ራሴን ለራሴ ጊዜ አለመስጠት የሰዎችንም ሳማክራቸው ለራሴሽ ብዙ ነገር የሚያስጨንቁሽን ነገር ቀንሽ ምናምን አሉኝ። በእርግጥ ይሄ ነገር እውነታቸውን ነው ብዬ እንዲቀበል ያደረገኝ። በእርግጥ እኔ የዶክተር ጋር ሄጄ አላማከርኩም፣ አልደወልኩም። ግን በዙሪያ ያሉ አንዳንድ ሰዎችን ሳማከራቸው እና እሳቸውም ደግሞ የሚያውቁ ሰዎች አሉ። አንድ ነገር ጠይቀውኝ በቃ ወዲያው ካልመለስኩኝ የምረሳው ማለት ነው። እና ይሄ ነገር ደግሞ እዚህ ስራ ከመጣሁ እንግዲህ የስራ ኃላፊነት አለ። ያው ይሄን አልሰራ ነው፣ ይሄን ሳንጨርስ ረፈደ፣ ተኝተን ረፈደብን ምናምን የምንለው ነገር አለ። በዛ ላይ እኔ ታውቃላችሁ የልጅ ማሳደግ ኃላፊነት አለ። ከዛ መጥቼ ደግሞ እዚህ ስራ እንደገባሁ ደግሞ ለራሴ ቁርአን group ገባሁኝ። ቁርአን በቀን በቀን ግዴታ መቅራት አለብን። ከዛ ደግሞ የኢቅራ ትምህርት ነበረኝ። የኢቅራ ትምህርት ደግሞ ግዴታ አውዶዎችን ሰምታችሁ በሳምንት አንድ ጊዜ የኡስታዝ ፈተና አለ። እሱ ደግሞ ልክ እንደ ትምህርት ቤት ነው። በስርዓት ካላዳመጣችሁ፣ በስርዓት ካልመለሳችሁ ያው በአመታችሁ መልሳችሁ እንደ ትምህርት ቤት ወዳቂዎች ናቸው። ያንን ነገር በቃ የራሴ የግል ነገር አለ። በዛ ላይ ደግሞ ወደ ዩቱብ ስመጣ ዩቱብ ለራሱ ደግሞ የሆኑ ስራዎች አሉ። እነዛ ነገሮችን በቃ በእኔ ላይ እንትን ሲሉ ለራሴ ምንም አይነት ጊዜ መስጠትም ማሰብም አልቻልኩም እና ከዛም አልፌ ደግሞ ለባለቤቴ እነዚህን ነገሮች ሳደርግ ለባለቤቴ ምንም ጊዜ የምሰጠውን ነገር አልሰጠውም። ስልክ ሲደውል አላወራውም። በቃ ለምን አንዱን ሲጨርስ አንዱን ካልቀራሁ፣ አንዱን ካላዳመኩ፣ ስራዬን ካልሰራው፣ የዩቱብ ደግሞ መስራት ያለብኝ ካልሰራሁኝ ለእሱ እንኳን ጊዜ መስጠት አልቻልኩም እና ያ ነገር መሰለኝ ያ ነገር በቃ እነዛ ነገሮች ለራሴ ጊዜ አለመስጠቴ፣ ለራሴ አለማሰቤ፣ ይሄን አላደረኩት፣ ይሄን ሳላደርገው መቼ፣ ይሄን ሳላደርገው ነገ፣ ይሄን ሳላደርገው የምለው ነገር ራሴን እያጨናነኩኝ ይመስለኛልና ምን ወሰንኩኝ? በቃ አንደኛ ከሰዎችም ጋር በጣም በዚህ ነገር ችግር እየተፈጠረ ነው እና በእርግጥ በአሁን ሰዓት ስራን አክርቦ መውጣት በጣም ይከብዳል እና በጣም ከባድ ነው። በአሁን ሰዓት ተፍትሽ ነው፣ አስቸጋሪ ነው። ነገር ግን እኔ አዲስ ኤምባሲ ቢከፈትልኝ አንደኛ ስራዬን ትቼ ወደ ሀገር መግባት አንደኛው ያመጣብኝ ጭንቀት ለራሴ ጊዜ የማልሰጥበት በስራዬ ምክንያት ነው ብዬ ስለማስብ፣ ሁለተኛ ለባለቤቴ ጊዜ ካልሰጠሁት ባለቤቴንም ሌላ ሚስት ልድረው እወዳለሁኝ። ይሄን ነገር ግን እናንተም ሀሳብ ላይ አስቀምጡልኝ። ባለቤቴንም ሌላ ሚስት መዳር። ሌላው ነገር ይሄን ነገር ስላችሁ ልስቁብኝ ትችላላችሁ አውቃለሁ። ሌላው ነገር ደግሞ ዩቱብ የሚያስጨንቀኝ ከሆነ ከዩቱብ ዩቱብን ራሱ ከዩቱብ መጥፋት በቃ ይሄን ነገር እዚህ በቃ ወደዚህ ስራ ስመጣ ራሴን እንዳስጨንቁ ያደረጉኝን ሁሉ መቀነስ በቃ ትቼ ስለ ራሴ ማሰብ እፈልጋለሁ እና ይሄን ነገር በቃ ይሄን ነው የወሰንኩት ውሳኔ፣ ከዩቱብ መራቅ፣ ዩቱብ የሚያስጨንቀኝ ከሆነ ከዩቱብ መራቅ፣ ስራዬ ደግሞ ይሄ ነጋ መሽን ሳልጨርስ ሳልተኛ እንደዚህ ምናምን የምለው ነገር ከሆነ ደግሞ አዲስ ኤምባሲ ተከፍቶልኝ ደግሞ ወደ ሀገሬ መግባት፣ ለባሌም ደግሞ በቃ ለሱ ጊዜ አሰጠሁት እንደዚህ አላልኩት ምናምን ምናምን ብዬ የሚያስጨንቀኝ ከሆነ ደግሞ እሱም በቃ ሁለተኛ ሚስት መዳር፣ እኔ እንኳ ከሱ መለየት ባልፈልግ ማለት ነው። እና እንግዲህ ሁለተኛ ሚስት ኩራዝ ናት። ሌላ እንግዲህ እኔ የማውቃቸው የሚቀርቡኝ ሰዎች ምናምን የሉም። እሷ ጋር ነው እስካሁንም ሲቀላለዱ የነበሩት፣ ይግባባሉ ብዬ አስባለሁኝ። እና በዚህ ጉዳይ ላይ ኩራዝ ተስማማች። ኩራዝ ጋር እንግዲህ እኔ ደግሞ ኩራዝን በግል የምልክባት ሰው የለኝም። ምክንያቱም እኔ የማውቃት በ social media ነው። እናንተም ብዙዎቻችሁ የምታውቋት በ social media ነው። እንግዲህ በ comment የምታውቋት በቪዲዮም ብቻ YouTuber ኦቹን በቪዲዮም commentator ኦችን በ comment በግልም የምታገኟት YouTuber ኦች በግል አናግሯት። እኔ እሷን እንደዚህ የሚቀርባት ሰው በግል የማውቀው ሰው የለኝም ከእናንተ ከ social media ውጭ። እሷን ጠይቁለት ማለት ነው ለባለቤቴ። የእውነት እኔ ፈቃደኛ ከሆነ ለራሴ፣ እኔ ለእሱ ሳይሆን ለራሴ በቃ ስለ ራሴ መኖር፣ ስለ ራሴ ማሰብ፣ ስለ ራሴ መኖር እፈልጋለሁኝ። እኔ የሚያስጨንቁኝን ነገር ወላ ስራ ወላ
ፋፍዬ መርሳቱ እንዳለ ሆኖ ያን እንግዲህ ለመግቢያ ላይ ተናግሬ ያለሁኝ የሚያጨናንቁሽን ነገሮች ሀሳቦችን በትንሹም ቢሆን ቀንሺ። Social media የምትጠቀሚያቸውን በትንሹም ቢሆን ቀንሺ። ቪዲዮዋን ሰምታችሁታል። ከ YouTube መጥፋት ሳይሆን እንዳሁኑ ዝም ብለሽ ለጣጥቀሽ ሳይሆን ቢያንስ አንቺ ሀሳብ አንዳንድ ጊዜ ቪዲዮ እየለቀቅሽ እንዳይረሳ አንዳንድ ቪዲዮ እየለቀቅሽ እንትን በይ። ግን ትኩረት ሰተሽ እንደዚህ ተጨናንቀሽ ምናምን ሳይሆን በቃ እንዳይረሳ ብቻ በቀን አንዳንድ ቪዲዮ ልቀቂ። ግን እንደዚህ ተጨናንቀሽ አስበሽ አይደለም። ሲቀጥል ደግሞ ልል ነበረ፣ በዚህ ሰዓት ለባለቤቴ ጊዜ አልሰጠሁትም፣ እየተጨናነኩ ነው እና እሱን ሁለተኛ ሚስት መዳር ፈለግኩ። እሱንም ኩራዝን ነው መሰለኝ ያልሽኝ፣ ኩራዝ ወይም ደግሞ ሀኒ ቲዩብ እሷን ልድረው አስቤያለሁ ሽምግልና ብለሻል። እና እሱ ይሄን ነገሮችሽን ሊረዳ ይገባል፣ ወይም ደግሞ ሊከፋው አይገባም። ግን እሱ ፈቃደኛ ከሆነ ችግር የለም። እንደዛ ስትቦጣቦጡበት የከረማችሁትን እኔ አለሁኝ ሀኔ ለማዳዳር እኔ ያለው ወገቤን ጠበቅ አድርጌ ማለት ነው። ሰምተሻልና ግን ማሜ ፍቃደኛ አይሆንልሽም። ምክንያቱም አንቺ ላይ ያሉ ነገሮችን ሁሉንም እሱ ሊረዳሽ ይገባል። የምታረጊውን ነገር እረፍት መውሰድ ካለብሽ እረፍት እንድትወስጂ ልጅቱ ጋር ከአንቺ እሱ ስራ ቢሆንም ከልጅቱ ጋር አንዳንድ ጊዜ መጥቶም ልጅቱን ሊያግዝ ይገባዋል። ግን አሁን ካለው አንጻር ከባድ ነው። እርግጠኛ ነኝ እረፍት ወስደሽ እሱም መጥቶ እረፍት ሁላችሁም ሆናችሁ የሆነ አእምሮሽን ፈታ እንድታረጊ እንደሚያረግሽ አልጠራጠርም ነበር። ነገር ግን አሁን ሰዓቱ ከባድ ነው። ያው ሶብር አድርጊ እንዳልኩሽ ራስሽን ጠብቂ። ግን የሁለተኛ ሚስት ልዳረው የሚለውን እኔ አልቀበልሽም። የምሬ ነው፣ እኔ አልቀበልሽም። ሆ ጭራሽ የጨጓራ በሽታ ሆነሽ በዚህ ጭንቀት በዚህ እንጭርጭር ብለሽ የጨጓራ በሽታ ሆነሽ ደግሞ ጨጓራዬን ተቃጠልኩኝ ብለሽ መተሽ YouTube ላይ እንድትናገሪ አልፈልግም እና ይቅርብሽ። ይሄ ያልሽው ሀሳብሽ እኔ እንደሰማሁሽ ሌላ ሰው እንዳይሰማሽ እና ወይም ደግሞ እኔ እንደሰማሁሽ ማሜ እንዳይሰማ ይሄን ነገር። እና የአሁኑ ወንዶች አይደለም ሚስት አግባ ብላችሁት እንዲሁም ዳርዳር የሚሉ ናቸው። እና እባክሽ ፋፍዬ ይሄን ነገር ድጋሜ ስታወሪ እንዳልሰማሽ፣ ሀሳብሽን እሱ ራሱ ተረድቶ እዛው በጋራ ሆናችሁ ጭንቀትሽን አወያዩ ወይም ደግሞ እራስሽ እረፍት አድርጊ እንጂ ተይ ፋፍዬ፣ ምን ነው ምን ነው እናትዬ ተይ፣ ሁለተኛ ሚስት እኔ አልፈቅድልሽም። ሁለተኛ ሚስት ልዳር ብለሽ ሁለተኛ እንዳልሰማሽ እንዲህ ድፍረትሽ ሁ ሀንዬ ወረድ በይ ሀንዬ፣ እዛው ጥግሽን ያዥ። ተፈቀደልኝ ብለሽ ልልልል ብለሽ እንዳመጭ ጥግሽን ያዥና ተቀመጪ። እና ቪዲዮ እንዳያችሁት ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like አድርጉ። እስቲ ፋፊ ማኛ ባለቤቷን ትዳረው የምትሉ comment ላይ ጻፉልኝ። አይ ይቅርባት የምትሉ comment ጻፉልኝ። ይሄን ይመስል ነበር ቪዲዮ። ወዳችኋለሁ፣ አክብራችኋለሁኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።